በቤተ መንግስት የተደረገውና ብዙሃኑን ህዝበ ምዕመኑን ያስቆጣው አስነዋሪ ድርጊት በቤተ ክርስቲያን ተደገመ። በሀገራችን ኢትዮጵያ የተከሰተው አስነዋሪ አሳዛኝ ድርጊት ቅዱስ መስቀሉ በአደባባይ ተረገጠ። በቤተ ክርስቲያናችን ቅጥር ግቢ ውስጥ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መሬት ላይ የመስቀል ምስል መሰራቱ ተሰምቷል። ህዝበ ምዕመኑም ከፍተኛ የሆነ ተቃውሞ እያሰማ ይገኛል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተሰራው የመስቀል ምስልም እንዲነሳ ተጠይቋል። እንዲሁም በሀገራችን መጥቶ የነበረው የሀገረ ፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እንደዛ በመስቀል ላይ ተዘባብቶና በመስቀል ምንጣፍ ላይ ተራምዶ ከሄደ በኋላ ሳይውል ሳያድር የፈጣሪ ቁጣ ወርዶበታል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው የመረጃ ሰዓታችን በሀገራችን ኢትዮጵያ የተፈጸመውን እንዲሁም በቅድስት ቤተ ክርስቲያን ቅጥር ግቢ ውስጥ የተካሄደውን አስነዋሪ፣ አሳፋሪ፣ አስደንጋጭ ክስተትና ህዝበ ምዕመኑ ያነሳውን ተቃውሞ በስፋት እንዳስሳለን።
ድንቅ አድርጎልኛል በደሌን ሳይቆጥር።
ፕሮግራማችንን like፣ share እና subscribe ማድረጎትን አይዘንጉ። ወደ መረጃችን እናልፋለን። ቅዱስ መስቀል እግዚአብሔር አምላክ መስዋዕት ሆኖ ራሱን የሰዋበት እውነተኛ መንበር ነው። ቅዱስ መስቀል የክርስቶስ ደም የፈሰሰበት፣ እኛ የዳንበትና ነጻነትን ያገኘንበት አርማችን፣ የክርስቲያኖች አንድነት የተመሰረተበት የድህነት አርማ ነው። ቅዱስ መስቀል መለኮታዊ ፍቅር የተገለጠበት ትልቁ መሳሪያችን ነው። በዘመነ አበው መስቀል የመባረኪያ ምልክት እንደሆነ መጽሐፍ ቅዱስ ይነግረናል። ዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍ ልጆችን በእምነት ባረካቸው በማለት ተጽፏል። እጆቹን በኤፍሬምና በምናሴ ላይ በመስቀል ምልክት አድርጎ ጫነባቸው፣ ባረካቸውም። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 11። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተክርስቲያን መሰረቷ ከላይ ከዓለመ መላእክት ከታች ደግሞ በዘመነ አበው እንደሆነና በመስቀል ትምክህትነት የምትመራ መሆኗን ያሳያል። የኢትዮጵያ ነገስታትን ጨምሮ የሌሎች ሀገራት ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይይዙታል። በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸው ግንባር ላይ ይስሉት እንደነበር ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ምሳሌ ተቀምጧል። ለምሳሌ ያክል ሙሴ የኤርትራን ባህር የከፈለበት በትረ ሙሴ ይባላል። ዘጸአት ምዕራፍ 14 ከቁጥር 16። የሙሴ በትር ባህርን ከፍሏል፣ ጠላትን አስጥሟል፣ መናን አውርዷል፣ ደመናንም ጋርዷል፣ ውሃ ከአለት ላይ አፍልቋል። በግብፃውያን ላይ ድንቅ ድንቅ ታምራትንም አድርጓል። ሙሴም ምሳሌ የሆነለት ክርስቶስ የተሰቀለበት መስቀልም ባሕረ እሳትን ከፍሏል። ማየገቦን ደመገቦን ለመጠጣችን ለጥምቀታችን አስገኝቷል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኛነትም ነጻ አውጥቷል። መስቀልም በአዲስ ኪዳን በብዙ ተቀምጧል። የመዳን ምልክት መሆኑም የተረጋገጠለት በክርስቶስ ደም ተቀድሷል። የጠብ ግድግዳችንን ያፈረሰ ቅድስናን ክብር ያለው የአበው ተስፋ የተፈጸመበት ሰው ከውድቀት የተነሳበት መሆኑም ተረጋግጧል። ቅዱስ ዳዊት እግዚአብሔር አምላክ ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒት አደረገ። መዝሙረ ዳዊት ምዕራፍ 73 ከቁጥር 12 ላይ መድኃኒተ መስቀል መድኃኒተ ክርስቶስንም ተሸክሞ ታየ። በኢየሩሳሌም ምድርም በቀራንዮ አደባባይ በዕለተ አርብ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ስቃይ ተቀብሎ ለሰዎች ድህነት ሲል መስዋዕት የሆኑና የፍቅሩ መገለጫ መስቀል የፍቅሩ መገለጫ የሆነውንም መስቀል ኃይላችን ነው፣ ጽናችን፣ ቤዛችን እንዲሁም የነፍሳችን መድኃኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም እያልን ዘውትር በጸሎታችን እንመሰክራለን። መስቀል ጥንተ ጠላት ሰይጣን የተሸነፈበት የጌታችን ክርስቶስ ቤዛነት የተረጋገጠበት ነውና ምልክታችን አድርገን እንቀበለዋለን። መስቀል የድህነታችን መሰረት በመሆኑም ቅድስት ቤተ ክርስቲያናችን መስቀልን ጉልላቷ እንዲሁም የንዋያተ ቅድሳት ላይ ምልክት አድርጋ ትጠቀማለች። የክርስቲያኖች መዳኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል መስዋዕት የሆነው ምስጢር አሳይቶናል። ለዚህም በክርስቶስ ክርስቲያን የተባልን ሰዎች በዚህ ምድር ስንኖር ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀሉን በመቀበልና በመሸከም መኖር ያስፈልጋል። ታዲያ አሁን አሁን በስመ ክርስትና ስም የሚጠሩ የምዕራቡ ዓለም ሰዎች እንኳን ሊያከብሩት ይቅርና መስቀሉን በማጥላላትና በመናቅ የስህተት ትምህርትን በማሰራጨት ተጠምደዋል። በዚህ ሁሉ የተደበላለቀ ሁኔታ ውስጥ ግን ሀገራችን ኢትዮጵያ የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል አክብራና ልዩ ቦታ ሰጥታው ትቀበላለች። ዛሬ ላይ ግን ተረፈ አይሁድ የመስቀሉን ክብር መከፋፈልና ጥላቻን በሚወልድ ነገር ግን በሽንገላ ንግግር ስለ ፍቅር አብዝቶ በሚያወራ የጥላቻ ፖለቲካ ነጠቅ ማስቆጠሪያ ክምር በዘፈን በዳንኪራና በትርኢት ቁልል ባህሉን ሃይማኖት፣ ሃይማኖቱን ባህል በሚያስመስል ማምታታት ሊያቀርቡና የመስቀልን ክብር ዝቅ ለማድረግ ሲሞክሩ ይታያል። ታዲያ በሀገራችንም ኢትዮጵያ ይህ አይነቱ አስነዋሪ ድርጊት ከቤተ መንግስት እስከ ቤተ ክርስቲያን ቅጥር ግቢ ውስጥ በስፋት ሲፈጸም ታይቷል። ከሰሞኑም ይፋ ለሆነ የስራ ጉብኝት ሀገራችን ኢትዮጵያ የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለቤተ ክርስቲያን ለቅዱስ መስቀሉ ክብር በማይሰጥ መልኩ አቀባበል ተደርጎላቸው ነበር። በአደባባይ በግልጽ በሚታይ መልኩ በአደይ አበባ በተንቆጠቆጠ የመስቀል ቅርጽ ባለው ምንጣፍ ላይም አቀባበል ተደርጎላቸው ወደ ቤተ መንግስት ገብተዋል። ይህ ክስተትም ብዙሃኑን አስቆጥቶ የነበረ ጉዳይ ነው። ታዲያ ቤተ ክርስቲያንም ይህንን ድርጊት በሚደግፍ መልኩ እድሳት እየተደረገለት ባለው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ይህንን ስህተት መድገሟ ተሰምቷል። በካቴድራሉ ቅጥር ግቢ ውስጥም በወለሉ ላይ የመስቀል ምልክት እንዲቀመጥ መደረጉ ተሰምቷል። ጉድ ነው እንግዲህ። ያኔ ምዕራባውያኑ የፈጣሪን ቅዱስ መስቀል በሚያቃልል መልኩ በጫማዎች ላይ፣ በእቃ መያዣዎች ላይና በተለያዩ የመስቀል ክብር በማይገባበት ቦታ ላይ ሲያደርጉትና ሲያስቀምጡት ተስተውሏል። ያኔም በብዙ ተቃውሞና በብዙ ትችት ድርጊቱን ነቅፈናል። እንደውም በአንድ ወቅት በመዲናችን አዲስ አበባ በሙስሊሞች የሰርግ አዳራሽ ውስጥ በወለሉ ላይ የመስቀል ምስል ተደርጎ ስናይ ብዙ ጥያቄና ብዙ ተቃውሞ ተነስቶ እንዲፈርስ እንዲነሳ ተደርጓል። ታዲያ ዛሬ ላይ ይህ አስደንጋጩ ክስተት በቤተ ክርስቲያን ቅጥር ግቢ ውስጥ ሰተት ብሎ ገብቷል። የቤተ ክርስቲያንን ደጃፍ አንኳኩቷል። ቤተ ክርስቲያንም እጆቿን ዘርግታ ተቀብላለች። ይህንንም ክስተት የሚያደርጉና የመስቀልን ክብር ያዋረዱም በብዙ በእጅጉ ሲቀጡ አይተናል። የመስቀል ቅርጽ ባለው ምንጣፍ ላይ ተራምዶና ተዛብቶ የሄደው የፈረንሳዩ ፕሬዝዳንትም ሳይውል ሳያድር የፈጣሪ ቁጣ ደርሶበታል። በሀገረ ፈረንሳይም ታላቅ የተባለው ኤቨንት ታወር በእሳት ተያይዞ እንደነበርም ተሰምቷል። ወገን፣ ይህ የፈጣሪ ቁጣ ቀጥሎ ወደ ሀገራችን መምጣቱ አይቀርም። የእግዚአብሔርን ቅዱስ መስቀል መርገጥ የኦርቶዶክሳውያንን ክብር መርገጥ ነው። ቅዱስ መስቀል እንደ ተቋም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እንደ ህብረትም ለአንዲቷ የምእመናነ ክርስቶስ ጉባኤ ሁለንተናዋ ነው። በተለይም የክርስቶስ አካል ኦርቶዶክሳዊት ቤተ ክርስቲያናችን ኃይል፣ ጽን፣ መመኪያና ትምክቷ ነው። ከጌታ በተሰጠን መመሪያ መሰረትም ተሸክማው ተመርኩዛ ነገረ ክርስቶስን ስትመሰክር ትኖራለች። ከቀስት ፊት ያመልጡ ዘንድ ወዳጆች እንዲድኑ ለሚፈሩ ምልክትን ሰጠዋቸው። መዝሙረ ዳዊት ምዕራፍ 59 ከቁጥር 4 ላይ ተብሎ በቅዱስ ዳዊት እንደተገለጸው ከአምላኳ የተሰጣትን ቅዱስ መስቀል ተቀብላና አክብራ እንደየአስፈላጊነቱ ስትጠቀምበት ኖራለች። አሁን ግን አስፈላጊ ባልሆነ መልኩ ቤተክርስቲያን ይህንን ቅዱስ መስቀል በወለል ላይ በመሬት ላይ አስቀምጠዋለች። ይህ ድርጊትም በቤተ ክርስቲያንም በምእመኑም እጅግ አስነዋሪ ድርጊት ነው። መከራ በመቀበል ጸንተናል። አምላካችን በበረከት እንዲጎበኘን የመስቀል ፍቅር በልቦናችን መቀረጽ አለበት። ስለዚህም የመስቀሉ ፍቅር እኔ፣ አንተ፣ አንቺ የሰው ልጆች ሳይቀሩ የዳንበት ሕይወት ያገኘንበት የአምላካችን ዙፋን መሆኑን ተገንዝበን ክብር መስጠትና በትህትና መስገድ ይገባናል። እግሮቹ ለሚቆሙበት ስፍራ ሰግዳለሁ። መዝሙረ ዳዊት መዝሙር 132 ከቁጥር 7 ላይ። መስቀል ሁሉ ነገር ነው። መስቀል መልዕልተ ሁሉ ነገር ይለዋል ሊቁ ቅዱስ ያሬድ። ስለዚህ እኛ ኦርቶዶክሳውያን በደሙ መለኮት የከበረውን ዓለም ነጻ የወጣበትን የሰራዊት ጌታ እግዚአብሔር አምላክ ዙፋን የሆነውን መስቀል እናከብራለን። አሁንም ቅዱስ ያሬድ እንዲህ ይለናል፣ ዝንቱ መንበረ ነበልባል ዘኪሩቤል ቢጽ፣ ይህ መስቀል የመለኮት ዙፋን የኪሩቤል አምሳል ነው ብሎ ጽፏል። እውነትም መስቀል የጌታችን ዙፋን ነው። ዙፋን ስንል እንደ ምድራውያን ነገስታት ዙፋን እርሱ ወደ ሌላ ቦታ ሲሄድ ብቻውን እንደሚሆን አይደለም። መስቀል ቦታ የማይወሰንለት በዓለሙ የሞላ ንጉሠ ሰማይ ወምድር መድኃኔ ዓለም ክርስቶስ ለዘላለም የማይለየው የቅድስና ዙፋን ነው። ክብር ለሚገባው ክብርን ስጡ ተብሏልና ክብር ለሚገባው ክብር በመስጠት የእግዚአብሔርን ትእዛዝ እንፈጽም። አክብሮታችንንም ለመግለጽ ቅዱስ መስቀሉን እናክብር፣ የጸጋ ስግደትም እንስገድለት። ይህ በሰቂለ ሕሊና፣ በትሑት ስብዕና፣ በረአድ በመንቀጥቀጥ በፈሪሃ እግዚአብሔር ሆነን ነው ይህንን የምናደርገው። እግዚአብሔር በረድኤት የሚገለጥበት ዙፋን ስለሆነ የምንቆምበት በጌታ ፊት ነውና ቅዱስ መስቀሉን በእጅጉ ልናከብር ይገባል። ንጉሠ እስራኤል የጌታ ባለሟል ንጉሥ ዳዊት በእግረ ልቦና በእግረ ሕሊና በመስቀሉ ተንበርክኳል። የሚገባውንም ክብር ሰጥቶ ሰግዶለታል። እንዲሁም በጣም የሚገርመውና የሚያስደንቀው ሰገደ ጢስ በጎለጎታ እንዲያለው ሊቁ ቅዱስ ያሬድ የዕጣኑ ጢስ እንኳን ሳይቀር ለመስቀሉ ሰግዶለታል። እኛ የኦርቶዶክስ ተዋሕዶ ልጆችም የከበረ መስቀልን ማገልገል ለመስቀሉ መስገድ ይገባናል። እንዲሁም የመስቀሉን ክብር መናገርና ለመስቀሉ ክብር መስጠት ይገባናል። ነገረ መስቀሉን ማዋረድ፣ ቅዱስ መስቀልን መርገጥ የኦርቶዶክሳውያንን ክብር መርገጥ ነው። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ መርሃ ግብር እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል በደሌን ሳይቆጥር።